አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ አድማጮቻችን እንደምን ውላችኋል? እንደምን አምሽታችኋል? እነሆ የዕለቱን ልዩ ልዩ መረጃዎች ለእናንተ የምናካፍልበት ሰዓት ላይ እንገኛለን። ከሀገር ማዶ የሚገኙ ኢትዮጵያውያን ሙስሊሞች ለሞጣ ሙስሊሞች ድጋፍ ለማድረግ የሚያደርጉትን እንቅስቃሴ አሁንም አጠናክረው ቀጥለዋል። በሳውዲ አረቢያ የሚገኙ ኢትዮጵያውያን ሙስሊሞች በጣም ከፍተኛ እንቅስቃሴ እያደረጉ ከሚገኙት መካከል ናቸው። እንግዲህ ባሳለፍነው ጊዜ በሪያድ የሚገኙ ኢትዮጵያውያን ሙስሊሞች በአዳራሽ በመሰባሰብ ታላቅ የሆነ ፕሮግራም ማካሄዳቸውን መዘገባችን ይታወቃል። አሁን ደግሞ በጅዳ የሚገኙ ሙስሊሞች የፊታችን ሐሙስ ታላቅ ቀጠሮ ይዘዋል። የካቲት 5 2012 ከምሽቱ 1 ሰዓት ጀምሮ በጅዳ ቆንስላ ጽሕፈት ቤት የኮሚኒቲ አዳራሽ ለሴቶችም ጭምር ቦታ በማዘጋጀት ታላቅ ፕሮግራም ማሰናዳታቸውን አዘጋጆቹ እየገለጹ ይገኛሉ። ማንም ሰው እንዳይቀርብን በዚህ ፕሮግራም ላይ በመገኘት ለወገኖቻችን አጋርነታችንን በሰፊው ማሳየት መቻል አለብን ሲሉ እየተናገሩ ይገኛሉ አዘጋጆቹ። ለመሆኑ እየተደረገ ያለው ዝግጅት ምን ይመስላል፣ እንዲሁም ደግሞ ያለው ነገር ምን ይመስላል ስንል ወደ ሳውዲ አረቢያ ጅዳ የሁል ጊዜ ቅን ተባባሪያችን ጀማልን አግኝተነው ነበረ። ጀማል፣ ለመሆኑ እየተደረገ ያለው እንቅስቃሴ ምን ይመስላል ስንልም ጠየቅነው። እርሱም እንዲህ ሲል ምላሹን ይሰጣል። መቀጠል ትችላለህ ጀማል።
አልሐምዱሊላህ፣ ሰላቱ ሰላሙ አላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ወአለይኩም ሰላም ወራህመቱላሂ ወበረካቱ ብያለሁ ወንድሜ አብዱራሂም። አንተም ይህን እድል ስለሰጠኸኝ ስለሰጠህን ከልብ አመሰግናለሁ። በመሰረቱ ከነገ ወዲያ ከነገ በስቲያ ሐሙስ February 13 2020፣ የካቲት 5 2012 ይደረጋል ብለን እያሰብነውና ስራ እየሰራንበት ያለው የጅዳ community ዝግጅት በብዙዎች ዘንድ እየተጠበቀ ነው። እንግዲህ እንደ ውጭው ዓለም ነዋሪ፣ እንደ ዳያስፖራ ባለፈው እንዳስቀመጥኩት ሁሉ የሞጣው ጉዳይ በአጠቃላይ አካባቢው ላይ ያለውን ነዋሪ አስቆጥቷል። ይህ ቁጣውን እንግዲህ በቁጣነት ብቻ ከመግለጽ ባሻገር እየተገለጸ እንዳለው ከ300 ሚሊዮን ብር በላይ ንብረት ወድሟል። መስጂዶች ብቻ ሳይሆኑ የበርካቶች ንብረት እንግዲህ ጠፍቷል። ይህ ንብረት መተካት አለበት፣ መስጂዶቹ መገንባት አለባቸው። ይህንን እንደ አግባቡ ቢሆን መተካት የነበረበት፣ ይህን መልሶ ማቋቋም የነበረበት የክልሉ መንግስት ነው። የክልሉ መንግስት እያሳየ ያለውን የንቀት ምላሽ ሁላችን ከማወቃችን ጋር እኛም ጋር አቅም አለና ያንን መተካት አስፈላጊነቱ የኢትዮጵያ እስልምና ከፍተኛ ጉባኤ ጥር 22 አጠቃላይ የእርዳታ ዘመቻ፣ ሀገር አቀፍና ዓለም አቀፋዊ የእርዳታ ዘመቻ ጥሪውን በማቅረቡ የዛን ዕለት በተጀመረው መሰረት አካባቢው ላይ ያለው ነዋሪ ማለት ጅዳና አካባቢዋ በአጠቃላይ እንደ ሳውዲ አረቢያ ከፍተኛ መረባረብ እያደረገ ነው። በተለያዩ ሚዲያዎች እየሰማን እንዳለ ነው። አበረታች የሆነ ወገናዊ ምላሹን እየሰጠ ነው፣ እያሳየ ነው። እንግዲህ እኛም ኢንሻአላህ ከነገ ወዲያ ሐሙስ ምሽት በጅዳ በኤፍድሪ የጅዳ ቆንስላ ጽሕፈት ቤት የሚገኘው የ community ው አዳራሽ ጥሪ አድርገናል። በዚህ ጥሪ ብዙ መቶዎች ይገኛሉ ብለን ነው እንግዲህ ተስፋ የምናደርገው። አዳራሹ እንዳይጠብ እንጂ ሰው አይገኝም ብለን አንሰጋም። ይህ ጥሪ ከማህበረሰቡ የመጣ ነው። እኛም መሰባሰብ አለብን፣ ሀሳባችን ማስቀመጥ አለብን፣ ጥቃቱን ማውገዝ አለብን። ይህ የሀገር ጭምር ታላቅ አደጋ ነው እና በእነዚህ ጽንፈኞች የተከሰተውን አደጋ እናወግዛለን የሚል ከህዝበ ሙስሊሙ ብቻ ሳይሆን በአካባቢው ላይ ነዋሪ የሆኑ የሌላ ሃይማኖት ተከታዮች ጭምር ኢትዮጵያውያን በጥብቅ እያወገዙ ነው። በቅርበት የሚያገኙን ፕሮግራሙን በጉጉት እየጠበቁ እንደሆነ እያስቀመጡልን ነው። እኛም ይህ ዝግጅት መጀመሪያና ዋናው ነገር ጥቃትን የምናወግዝበት ነው። ይህ ጽንፈኛ ጥቃት ሀገርን የሚበትን ነው።
መንግስት በሙሉ አቅሙ ይህንን ሲያወግዝ አላየንም። መወገዝ ባለበት መልኩ ሲወገዝ አላየንም። በተለይ ደግሞ የክልሉ መንግስት ከፌዴራል መንግስት ባሻገር የክልሉ መንግስት መውሰድ የሚገባውን አግባብ ያለው እርምጃ እየወሰደ አይደለም። አንዳንድ መረጃዎች እንደሚጠቁሙት የክልሉ መንግስት በዚህ ጥቃትና ጥፋት ተሳታፊ እንደሆነ ነው። እንግዲህ እነዚህን ሁሉ በመሰባሰብ እንደ ኢትዮጵያዊ የምናወግዝበት ነው። በተለይ ደግሞ እንደ ኢትዮጵያዊ ሙስሊም ከዚህ ጥቃት ጎን ለጎን መወሰድ ያለባቸውን ሰላማዊ እርምጃዎች በተለይ ማህበረሰቡ በዚህ ተጠቂ የሆነውን ማህበረሰብ መደጎም በሚቻልበት ሁኔታ ይወያያል ብለን እናስባለን። ተግባራዊ ምላሽ እየሰጠ ነው፣ በጣም እየሰጠ ነው። በዚሁም መሰባሰብ ላይ ይህንኑ ያሳያል ብለን ተስፋ እናደርጋለን። በሁሉም አቅጣጫ የተለያየ የአመለካከት ልዩነት የነበራቸው ኢትዮጵያውያን ሁሉ የተሳተፉበት የሚሳተፉበት ነው። ዝግጅቱን ያዘጋጀው ኮሚቴ ከሁሉም የተውጣጣ ነው። እንደ ብሔርም እንደ ፖለቲካ አመለካከት የየራሱ የተለያየ ርዕዮት የነበረው ነው። ዛሬ ግን ሀገርን የማዳን ጉዳይ ነውና ይሄ ጉዳይ ዜጎችን የመታደግ ነውና ወንጀልን የማውገዝ ነውና ሽብርን የማውገዝ ነውና ሁሉም በአንድነት እጅ ለእጅ ተያይዞ የፊታችን ሐሙስ የሚደረገውን ይህንን ዝግጅት እየጠበቀ ነው። እንግዲህ ማንኛውም አካባቢው ላይ ነዋሪ የሆነ ኢትዮጵያዊ ሁሉ በቦታው እንዲገኝልንና በጋራ ለአንዲት ሀገራችን ለኢትዮጵያ ሰላም ስንል ሽብርን የምናወግዝበት እንዲሆን ጥሪ አቀርባለሁኝ። አመሰግናለሁ። ሽኩራን።
ጀዛከላህ ኸይር ጀማል፣ እኛም እጅግ አድርገን እናመሰግናለን። እንግዲህ በሳውዲ አረቢያ በጅዳ የሚገኙ ኢትዮጵያ ሙስሊሞች ለሞጣ ወገኖቻቸው አጋርነታቸውን ለማሳየት እነሆ ዝግጅታቸውን አጠናቀው ጨርሰዋል። ብዙዎች በአዳራሽ ውስጥ ዝግጅት በሳውዲ አረቢያ እንዲደረግ ይናፍቁ ነበር። በሪያድ ፕሮግራሙ ሲደረግ በጣም በርካታ የሀሩን ቲዩብ አድማጮች ተመልካቾች ጭምር ለምንድን ነው በጅዳ መሰል ፕሮግራሞች የማይደረጉ ሲሉ ገልጸዋል። እርግጥ ዱባይም ያሉ የጠየቁ አሉ። እንግዲህ ሁኔታዎች ባይመቻቹ ይሆናል እንጂ እዛም ይደረግ ነበር ብለን ተስፋ እናደርጋለን። በተለያዩ አካባቢዎች ፕሮግራሞች አሁንም ይቀጥላሉ። የፊታችን እሁድ በአትላንታ የሀረሪ community ያዘጋጀው ፕሮግራም አለ። በዚህ ፕሮግራም ላይ ተጋብዣለሁ የሚገኝ ይሆናል። እንዲሁም በካናዳ የሚደረጉ ፕሮግራሞች አሉ። ከሀገር ማዶ የሚደረጉ እንቅስቃሴዎች አሁንም እንደቀጠሉ ናቸው። እነዚህ ሁሉ ለማህበረሰባችን ለአንድነቱ፣ ለዋህዳው፣ ለወገኖቹ የሚያደርገው ድጋፍ እጅግ ደስ የሚያሰኝ ነው። ይበል፣ ይበርታ፣ ይቀጥል የሚያሰኝ ነው። በሪያድ የተካሄደውን ፕሮግራም አስመልክቶ እንደዚሁ በትላንትናው ዕለት ዝግጅቱን አስመልክቶ ሪፖርትም አቅርበዋል። በእውነቱ ሙስሊሙ ማህበረሰብ እያደረገ ያለው አንድነቱን በማሳየት በኩል እያደረገ ያለው እንቅስቃሴ የሚበረታታ ነው። በቤልጅየም የሚገኙ፣ በአሜሪካ የተለያዩ state የሚገኙ በሙሉ በጣም በከፍተኛ ሁኔታ እንቅስቃሴ አድርገው የተለያዩ ሪፖርቶችን እየላኩ ይገኛሉ። እንደው ከተሳካልኝ ከጀርመን በጣም ለበርካታ ጊዜ ሪፖርት ሲያደርጉልን የነበሩ አሉ። በጣም በርካታ የሆኑ ገንዘቦች እየተንቀሳቀሱ ወደ ሀገር ቤትም እየደረሱ ይገኛሉ። በጀርመን የሚገኙ ኢትዮጵያውያን ሙስሊሞችም በተመሳሳይ መልኩ ለወገኖቻቸው ድጋፍ አድርገዋል። በቤልጅየም፣ በአሜሪካ፣ በአውስትራሊያ የቀረ የለም። በአፍሪካ የተለያዩ ሀገራት፣ በደቡብ አፍሪካ፣ በኮንጎ ተጠርቶ አይዘለቅም። በግብጽ የሚገኙ ተማሪዎች ጨምሮ በአውሮፓ፣ በአሜሪካ፣ መላው ዓለም የሚገኙ ኢትዮጵያውያን ሙስሊሞች በሚደንቅ አንድነት፣ በሚደንቅ ወንድማማችነት የሚያደርጉት ጉዞ እጅጉን ደስ የሚያሰኝ ሆኖ አግኝተነዋል። ሙስሊሞች አንድነታቸውን ማጠንከራቸው በጣም ወሳኝነት አለው። እዚህ ላይ አሁንም ልናሰምርበት የሚገባው ነጥብ አለ። በተለይ ከሚዲያዎቻችን ጋር በተያያዘ ትኩረት አሁንም ሊሰጥና ቢላል ቲቪን on በማድረግ በኩል ሁላችንም የምንችለውን ርብርብ እንድናደርግ ጥሪያችን ነው። የተሻለ የመረጃ ተፋሰስ እንዲኖር ማህበረሰቡ አንድነቱን ባጠናከረ መልኩ የሚያደርገውን ጉዞ ሚዲያዎቻችን የበለጠ እንዲያሳልጡ የሚቻለው ሁሉ ይደረግ ስንል ጥሪያችንን እናቀርባለን። የተከበራችሁና የተወደዳችሁ አድማጮቻችን በሳውዲ አረቢያ ጅዳ የሚካሄደውን ፕሮግራም አስመልክቶ ያሰናዳነው ልዩ መሰናዶ ይህን ይመስል ነበር።
ወሰላሙ አለይኩም ወራህመቱላሂ ወበረካቱ እያልን በዚሁ እንሰናበታለን። ሰላሙላሂ አለይኩም ወራህመቱላሂ ወበረካቱሁ።